ሰላም፣ እንዴት ናችሁ? በያላችሁበት ነገር ሰላም አሺናና አሽና እንደሆንላችሁ ተመኘሁላችሁ። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ እንግዲህ ወደ ሚዛናችን ይዞ ነው መጣና የቴዎድሮስ አድሃኖም የአዞ እምባ ነው። የአዞ እምባ እንግዲህ የዓለም የጤና ድርጅት ባደረገው ትልቅ ስብሰባ ላይ አቶ ቴዎድሮስ አድሃኖም እንደዚህ እንባቸውን አውጥቶ አለቀሱ። እንደዚህ ከዛ ፈረንጆች ሲያሽቃልጡ ሶፍት ጨመርለት። እንደዚህ ሶፍት ያዝ፣ አልቅስ፣ አልቅስ፣ አልቅስ እያለ እንደዚህ ሶፍት ጨመርለት። እንደዚህ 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 ሶፍት ጨመርለት። ከዛ ውሃ ይሰጣል። አቤት ፈረንጅ ሲያሽቃልጥ እኮ አጀብ እኮ ነው። ደግሞ ግማሽ ውሃ ጠጣ፣ በቃ ጉሮሮ ደረቀ አሉት። እሺ እሰይ ብሎ እንደገና ደግሞ ለቅሶን ቀጠለ። ከዛ እኔ ደግሞ ደወልክና ምነው ቴዎድሮስ አድሃኖም ምንድን ነው የሚያስለቅሱ የሚያነፋርቁ? አብችችዬ አንቀልባ መጠን እንዘል ወይ ፋፋ ሰጠነው ለአትሌት ቴዎድሮስ አድሃኖም ፋፋ ለዚህ ህፃናት ገንፎ፣ የህፃን ገንፎ ፋፋ እሱ በላ። ፕሎምፒ የሚባል አለ የሚጠባ ደግሞ እንደዚህ የለውዝ ቅቤ የመሰለ እሱንም አስጠባ ነው። ምንድን ነው ቆሎ ነው ያለቅሰው ቴዎድሮስ አድሃኖም አለ። እሽርር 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 ብለን ልናዝን ነው በ70 ዓመት ምንድን ነው ያስለቀሰ ብዬ ጠየቅኩት። ስጠይቀው ተቆለቆላሉ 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 አማራ ክልል አለ። ዋ ምንድን ነው ያልክ አንተ አልኩት። ምነው መከልከሉ፣ ምነው መዘጋቱ፣ ምነው መከልከሉ፣ ዋይ ምነው መዘጋቱ፣ ኢሳያስ እሳቱ። ዋይ ታዲያ ዘላለም ዓለም የሰው ድንበር እየዘረፋችሁ፣ የሰው ንብረት እየዘረፋችሁ፣ የሰው ሴት እየደፈራችሁ ትኖራላችሁ እንዴ? እንዴ ስንት ዓመት ነው የምትዘፍሩት? ስንት አይነት ነው የምትዘርፉት? ስንት ዓመት ነው የምትገሉት? ስንት ዓመት ነው የምታርዱት? ምንድን ነው አቦቹቹ እያስለቀሱብኝ ቴዎድሮስ አድሃኖም አንተ የትልቅ ትንሽ። ሰሞኑን እማማ ዝናሽ አንድ እንግዳ መጠባቸው። ወይዘሮ አንቺን ዓለም የሚባል አሮጊት ፊት ለፊታቸው ቀሚሳቸው ብድግ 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 እያደረጉ ይዘላሉ። ኬት ነች የመጣች የአሮጊት ቁሌታም አለ። ይሄ ደግሞ ኬት ነው መጣ በኔ የሽማግሌ ቁሌታም ባካቸው። ምንድን ነው የሚያስለቅሰው? ስለዚህ ለቴዎድሮስ አድሃኖም 40 ዓመት ሴት ደፈረ፣ 60 ዓመት ሴት ደፈረ፣ ድንግል ደፈረ፣ መነኩሴ ደፈረ፣ የሰው ሚስት ደፈራችሁ። ምንድን ነው ጎሎባች አባቾ? ወይኔ ምንድን ነው አስለቀሱት? እንዲህ ምንድን ነው የዓለም የጤና ድርጅት አንተ ኮሮና የመጣው ከአንተ በኋላ ነው። የዝንጀሮ ፈንጣጣ ነው፣ የዝንጀሮ በሽታ የመጣ ዓለምን በሙሉ ቆም ስቅል አሳየ። አንተ ራስህ ለዚህ ለትግራይ ለኢትዮጵያ ፈንጣጣ ሆነብን አይደለም እንዴ? የዝንጀሮ ፈንጣጣ እንደ አንተ ራስህ አንድ ኃላፊነት መወጣት አትችልም። የተባበሩት የዓለም የጤና ድርጅት እኮ ቁም ስቅል ወጣ። አሜሪካ እኮ ለዚህ የቻይና ባሪያ ነው አለ ቴዎድሮስ አድሃኖም። የቻይና ባሪያ ነው፣ ዓለም እንደዚህ በበሽታ እንድትወድቅ ያደረገ ለዚህ ቴዎድሮስ አድሃኖም ነው ሲባል እኔ ጥቁር ስለሆንኩ ነው አለ። ጥቁር ምጣድ ላይ ላይ ይሰበርብህና እኔ ጥቁር ስለሆንኩ ነው አለ። ደግሞ የኢትዮጵያ ሕዝብ ምስኪን አይደለ? ወይኔ ጥቁር ስለሆነ ነው አትንኩት፣ አትንኩት አለን። እኛ እንደዚህ እባብ መሆኑን አላወቅንማ። እንደዚህ ሹለመጥማጥ መሆኑን አላወቅንም። ከዛ ለዚህ ለዶናልድ ትራምፕ ለዓለም የጤና ድርጅት የምሰጠው ግማሽ ቢሊዮን ዶላር ከልክያለሁ አለ። ይሄ እንኮፍሰ ነው አለ። የሚገርማችሁ ነገር አሁን ቴዎድሮስ አድሃኖም እንደዚህ የወደዱት እኮ በባንዳነት ኢትዮጵያን እሸጣለሁ ስላለ ነው እንጂ አውሮፓም ሆነ አሜሪካ በኮሮና ምክንያት ቆሻሻ ውሻ አድርገው እኮ ጥለውት ነበር። ግን ኢትዮጵያን እሸጥላችኋለሁ፣ ወያኔ ጁንታ ወደ ስልጣን ከመጣ ኢትዮጵያን በነፃ ትወስዳላችሁ ስላለ ብቻ እንጂ እኔ document ላቀርብልህ እችላለሁ፣ መረጃ ማስረጃ ላቀርብልህ እችላለሁ። ቴዎድሮስ አድሃኖም ቆሻሻ አድርገው የማይረባ ሆዳም፣ ለገንዘብ የተገዛ ሆዳም ብለው እኮ ሙልጭ አድርገው ሰድበዋል። ነገር ግን ወያኔ ጁንታን ከመቃብር ለማውጣት ሲባል አሜሪካ የሞቱት በኮሮና ተረስተ ፈረንጆቹ ለራሳቸው ፖለቲካዊ ጥቅም ከሆነ የገዛ ወገናቸውን ቢሞት ጉዳያቸው አይደለም። እንኳን ለትግራይ ህዝብ፣ እንኳን ለአፋር ህዝብ፣ እንኳን ለአማራ ህዝብ አለቀሰ። ከዛ ፈረንጅ እንዳለ ፈረንጅ በሙሉ ሶፍት ይዞ መጣ። እንካ አልቅስ፣ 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 አልቅስ አሉት። በቃ እንዲህ ሶፍት እየሰጡት ማለት እንደዚህ አልቅስ አሉት ለቴዎድሮስ አድሃኖም። ከዛ ዋይ ዋይ ወያኔ፣ ዋይ ለትግራይ፣ ዋይ ለወያኔ፣ ዋይ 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 ኣነ፣ ዋይ ኣነ፣ ዋይ ኣነ፣ ማዕረየ ወያኔ ደብረጽዮን ማዕረየ፣ ማዕረየ ስዩም መስፍን ማዕረየ ብሎ አለቀሰ። ገደል ግባ ስትፈልግ ሌባ። ምን አባት የእኛን ዱቄት እየበላ ልትኖር ነው እንደ ዘላለም ዓለም አንተ ድስት ላሽ? አፋርን አልዘረፍክም፣ ትግራይን አልዘረፍክም፣ አማራ ክልልን አልዘረፍክም። የትግራይ እናቶች ከቤታቸው አውጡ ዱቄት ብለህ አልዘረፍክም ወይ ነው የምልህ ያሉት።
አላስራብኩም ለትግራይ እናቶች፣ ለአማራ እናቶች፣ ለአፋር እናቶች አልሆንልህ ብለህ እንጂ ኤርትራንም ትዘርፍ ነበር አንተ። ምንም ምህረት የሌላችሁ እኮ ነው እናንተ። ዱቄት ካያችሁ ምህረት የሌላችሁ ሰዎች ናቸው። በሬን በቁም ወርች እኮ ቆርጦ የበሉ ሰዎች ናቸው። ቁርጥ እኮ በሬ ሳይታረድ እንደቆመ ከላይ ላይ የቆረጡ ሰዎች እኮ ናቸው። ጎደለባቸው። ቁርጥ አነሰ፣ ጥብስ አነሰ፣ ምንድን ነው የጎደለ? አሁን የሚያስለቅሱት ቴዎድሮስ አድሃኖም እኛ በአንተ በአካውንትህ እድሜ ለኢትዮጵያ እናቶች መቀነት በመቶ ሚሊዮን የሚቆጠር ዶላር አለ። ምንድን ነው የሚያስለቅስ? አብጮች እኔንም ሊያስለቅስ ቴዎድሮስ አድሃኖም። ወይኔ ማዕረየ ማዕረየ ደብረጽዮን ጎጆ ማዕረየ። እናንተ ሲኦሎች ሲኦል እኮ ናቸው። አናረገ ሲኦል ሰው አይደላችሁም እናንተ። መነኩሴ ደፈራችሁ እኮ ገዳም ገብታችሁ ዋልድባ ድረስ ገብታችሁ ደናግላንን ደፈራችሁ። የቤተ ክርስቲያን ዱቄት እኮ አልቀራችሁም እናንተ እኮ መነኩሴ የሚበላ ዱቄት የዘረፋችሁ ሰዎች እኮ ናቸው። ከቤተ ክርስቲያን ገብታችሁ እኮ ብራና ሰርቃችሁ ብራና እስከ አውሮፓ ድረስ ሽጣችሁ የምትበሉ አውሬዎች እኮ ናቸው። ከእናንተ እኮ ዳይኖሰር ቢያወራ ይሻለኛል። ይሄ ዳይኖሰር እሳት የሚተፋ ዳይኖሰር የለም፣ እሱ ቢያወራ ይቆለኛል። ወያኔ ከሚያወራ ዳይኖሰር ያወራ። አፍ አለን ብላችሁ አሁን እናንተ ታወራላችሁ። ደመለክት ድረስ እንዳለቀሰ ደግሞ ጆ ባይደን ማልቀስ ጀመረ። ወይኔ ለደብረጽዮን አለ። እንደዚህ አይነት ቀልድ አቁም እባክህ። እዛ ላይ ሶሪያ ላይ ያደረጋችሁት፣ የመን ላይ ያደረጋችሁት፣ እንደገና ሊቢያ ላይ ያደረጋችሁት እኛ ላይ ልታደርግ ነው። ወያኔ ጁንታን ተጠቅማችሁ በፍጹም አይሆንም። የማይሆነውን አይሆንም በፍጹም። ከምድረ ገጽ እናጠፋለን። እሱን ቀርተ ሌላውን እናጠፋለን እኛ ከፈለግን ከምድረ ገጽ ላይ። ለወያኔ ጁንታን እንዴት ተጨነቃችሁት? ይኸው አንገታችን ለአገር ለመስጠት እኮ ቁርጥ አድርገን አንጀታችንን ቁርጥ አድርገን እኮ ተነሳን እኮ አበቃ እኮ በቃ። እየየ መንከባለል እምበር ተንከባላይ እምበር ተንኮራች አይሰራም። እንደዚህ አይነቱ ነገር አይሰራም። አሁን አለቀሱ። የአሜሪካ መንግስት በሰማይና በምድር ትግራይን መደብደብ ይቅር አለ። ጁንታን እኛ የምንደበድበው ወሬ አታሽቃልጥ። ነገ አማራን ባንዳ ሲነሳ አማራ መደብደብ ይቅር ልትል ነው። ሸኔን አሁን ብንደበድብ ኦሮሞን እየደበደብክ ልትል ነው። ምንድን ነው የምትሉት እናንተ? ምን እናድርጋቸው ታዲያ? እሽሩሩ እንበላቸው? እሽሩሩ እሽሩሩ አብጅጆ እያልን ኧረ በቃሽ፣ ቀልደሽ ሞተሻል። እንደዚህ አይነት ቀልድ የለም። በህይወት ላይ እኮ ነው እየቀለደ ያለው ወያኔ ጁንታ። ሚሊዮኖች እኮ ተፈናቅሏል አማራ ክልል ላይ፣ ሚሊዮኖች አፋር ላይ፣ ሚሊዮኖች። የኤርትራ መንግስት የኤርትራ አቤት ለኢሳያስ እንደምትፈሩ ግን ማንንም አትፈሩም። አቤት በስመ አብ ወወልድ ወመንፈስ ቅዱስ። ጁንታ እኮ ቃል በቃል እኔ ለኤርትራ እወራለሁ፣ ሙሉ በሙሉ ኤርትራን ወርዬ ደምስሼ አጥፍቼ አዲስ ግዛት እመሰርታለሁ ያለ እኮ ጁንታ ነው። ጁንታ ነው። ገና ለገና ለዚህ ማነው ኢሳያስ አፈወርቂ ለእኛ አላሸረጎደም እግራችንን አላሰምና እንሁሳ እንሁሳ ምን ልትሆነው ወያኔ ጁንታ ልክ ነው የሚያደርገው። ምንድነው ለዚህ ለትግራይም የሚወረው ማነው ለአፋርም የሚወረው ለኤርትራ የሚወረው ለአማራ የሚወረው ልክ ነው። ውሃ ስጥኝ ያለ ቴዎድሮስ አድሃኖም እንደዚ ውሃ ፉትዬ። ለምን ግን ፊቱን አላጠቡለትም? ለእነዚህ ሰዎች ፊቱን አታጥቡለትም? ያለቀሰው ለፈረንጆቹ እነዚህ አሜሪካኖቹ ማሸርጎዳቸው አልቀረ፣ አንድ ጊዜ አለቅላቂነታቸው አልቀረ። ልብ ካላችሁ ወንድ ከሆናችሁ ሂድና ራሽያን ግጠሙ፣ እኛን ተውን። ሂድና ልብ ካላቸው ለዚቹ ለራሽያ ግጠሙ። በቃ ወንድ ከሆናቸው አንድ ራሽያ ብቻ ዓለምን አንቀጠቀጠች ለፈረንጆች አለ በሙሉ ወይ ለራሽያ አለ። እነሱ ራሱ በጓዳ እኮ እያለቀሱ ነው። ነዳጅ ወይኔ ቤንዚን፣ ነዳጅ፣ ናፍጣ፣ ጋዝ፣ ወይኔ ጋዝ እያለ እኮ ፈረንጅ እያለቀሰ ነው። ዓለም እኮ እንደዚህ ተኮረባበተ እኮ በአንድ ራሽያ ምክንያት፣ በአንድ ራሽያ። ማንን ትችላለህ አለ ሰውየው፣ ሚስቴን። ማንን ትችላለህ ሲባል ኢትዮጵያን። ኢትዮጵያንም በማን ምክንያት? በባንዳዎች ምክንያት። አይሆንም። የማይሆነውን የማይታሰበው የማይሞከረው በህልምም በቅዠትም አይሞከርም። በጭራሽ በፍጹም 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 አይሆንም። እውነቱ ስነግርህ ማለት ነው። እውነቱ ስነግርህ እኛም መቀሌ ገብተን ለወያኔ ጁንታ ጉሮሮን ሲጥ አድርገን አውጥተን ሜዳ ላይ ካልጣልን በቀር፣ ኮርቸሌ ካላስገባን በቀር አይሆንም። በቃ አይሆንም። እንዴ ወያኔ ጁንታ እዛ ሰው ይገላል፣ እንደገና ሸኔን ያስገድላል፣ እንደገና በሰሜን፣ እንደገና በደቡብ፣ እንደገና በምዕራብ። እኛ እንደዚህ እየተሰቃየን ልንኖር ነው እንዴ? ገና ለገና የአሜሪካ ጥቅም እንዳይቀር ሲባል፣ ገና ለገና የአሜሪካ ባንዳዎች ቆመው እንዲሄዱ ሲባል እኛ መከራ ውስጥ ልንገባላችሁ ነው እንዴ? አይ በቃ ቴዎድሮስ አድሃኖም አይደለም የአዞ እንባ ቀርቶ ደም እንባ ማልቀስ ትችላለህ። ደም እንባ ማልቀስ ትችላለህ። ከእንግዲህ በኋላ የሞትነው ሞተን የቀረነው ቀርተን አገር ትቆማለች። ይሄ ነው በቃ አቋም፣ ይሄ ነው አቋማችን እንጂ በገዛ ወገኖቻችን ባንዳነት እየታረድን አንኖርም። እንዴት ነው የምታስቡት ጭንቅላታቸው? ይሄና ይሄ ከአገልግሎቱ መስጫ ክልሉ ውጭ ነው እንዲ ያለ። ይሄና ይሄ አስቡ። አልፎ አልፎ ለማሰብ ሞክሩ። ስለዚህ ፈረንጆችም ሶፍት ማቀበላችሁ ይሄ ክፋት የለውም፣ አቀብሉት። ለቴዎድሮስ አድሃኖም፣ ለቴዎድሮስ ብቻ አይደለም ለነጌችም አቀብሎ፣ ላገኛችሁት አቀብሎ፣ ለወያኔ ጁንታ ለየትኛውም ላለቀሰ በሙሉ ሶፍት አቀብሎ፣ በጆንያ ሞልታችሁ በሲኖ ገልብጦ ከፈለጋችሁ ሶፍቱ እኛ አይመለከተንም። ግን ማንም አለቀሰ ማን ከእንግዲህ በኋላ ማንም አይቆምንም። በቃ ለዚች ቃል ነች። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ መውጣታችሁን አትርሱ። ይህን በጥጋብ የምናገረው በጣም የምኮራባቸው ወርቅ የሆኑ 10 የሚሆኑ 50 የሚሆኑ 100 የሚሆኑ ወርቅ የሆኑ follower ኦች ስላለኝ ሌሎቻችሁ መውጣት ትችላላችሁ ለማለት እወዳለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.